ታርደዋል። እንደ ትግሮች አርደው ትሄዳል። በፋኖ ጥይት መመታት አለበት። አማራ ነኝ የማይል አማራ ከተገኘ መመታት ነው ያለው። ፋኖች በርግደው ጭንቅላቱ ይሄ ካንዳ ተሸክሞ ቀሚስ ይሄ ኮተት አርጎ መስቀል አንጠልጥሎ ሂጃብ የሚመጣ ለጥጠው በጥይት እሱ ነው ገበሬ የሚያስገድለው እና ተናገሩ የሚለው ዲያስፖራ ተሳዳቢ በየጎራው ጎጃሜ ተሳዳቢ፣ ጎንደሬ ተሳዳቢ፣ ወሎ እያስቀምጠው ትግሉን እየገደሉት። ኦሮሞ ሁና እያወቅናት አንድ እኮ በአፏ የምታራ ሴትዮ ባይዞ የአማራ ሴቶች አይሳደቡም። በምንም ታምር የቅድሟ ልጅ አሁን አማራ ነች። ተሳዳቢ ብትላት ኧረ በስመ አብ መውጣት ይፈራሉ። አማራ አይሳደቡም። አፏን ከፍታ ስትል አትውልም። አማራ ቂጡ ላይ ያሳይ። የአማራ ሴቶች ልንገራቸው፣ ትክክለኛ አማራዎች ቂጧን ለማሳየት አትወጣም። ቂጣቸው ሲወዘውዙ የሚውሉ፣ gift ሲለቁ የሚውሉ እነሱ አማራዎች አሉ። የሌላ ብሔር ግን በአማራ በዚህ የማንም እንደ ሻይ ቤት ፎጣ ማንም እየመጣ የሚጠርግበት አማራ ውስጥ የተደበቁ ድንቁር የሌላ ብሔሮች ናቸው። አማራው አህያ ስለሆነ ዝም ብሎ ገንዘብ ይሰጣቸዋል፣ gift ይልክላቸዋል። እኔ እውነቱን ልንገራቸው። ስለዚህ አማራ የሚገደለው ለዚህ ነው። ጥቂቶች ነን አማራዎች። አሁን ብዙ ይመስለዋል። ኦሮሞች አሁን መፍራት የለባቸው፣ ምንም አያደርጋቸውም። አማራ በኢትዮጵያዊነት በትክክል ግብጾች ነጮች ሰርተውለታል። እዚያ ኢትዮጵያ ውስጥ ሆኖ እያተነደደ ነው። አር ይመጣል ገና አማራ ሊያሸንፍ አይችልም። አማራ ነኝ ያለ ቀን ግን ምንም ጠመንጃ መተኮስ የአማራ ሳያስፈልግም። ስለዚህ እንደዚች አይነት የአማራ ልጅ እንቁ የሆነች የጎጃም አማራ ስትገባ አዲስ አበባ ያድጋ ስደተኛ በዚህ ዘመን ሰስደር የኢኮኖሚ ጥገኛ አድርጎናል። ይቺ መጣ አበረታት ካር gift በ gift ነው ማድረግ ያለባቸው ትክክለኛ አማራ። ይህንን ማታረጉበት ምክንያት ውሸታቸው ነው። አማራ ናቸው። በዚህ ውስጥ ያለው አይ ጀግና ቦታ ቀጥል የሚለው ሁሉ ውሸት ነው። እንከፍ ህዝብ ነው አብዛኛው እዚህ ውስጥ ያለ ጠቅላላ አሁን ከዚህ 100% 99.5ቱ ደደብ ነው፣ ሌባ ነው። ደግሞ ሽው ደግሞ ብታዩት አስመሳይ ቆሻሻ ነው ሲባል ሰምቶ ነው አማራ ሲባል ፋኖ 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 እንደተኮ ፋኖ ጥይት መስጠት አንተ አህያ ዲያስፖራውን እንደነ ሀብታሙ አያሌው ኤሌክትሪክ መኪና ገዝቶ መስጠት አለ። አንተ ደግሞ ፋኖ ጥይት ማስታጠቅ ነው። ጥይት እኮ የለውም ፋኖ። አማራ እኮ እስካሁን ወደ 4 ኪሎ መሄድ ያልቻለ ተተኳሽ የለው። ጥቂት ሰዎች ነው እየተናገረ ያለው። አዲስ ህዝብ ስለሆነ ማለት ነው። አህያ ነው፣ አይነቃም። ስለዚህ ይገደላል። ስለዚህ ይህንን እኛ አማራ ብለን አንመድበው። ክርስቲያን ታደለ እንዳሉ በጣም ከባድ ነው። ከኢትዮጵያዊነት የሚወርድ ህዝብ አይደለም። ስለዚህ ይጠፋል። ኩርዶች እኮ 45 ሚሊዮን ነበሩ። ተኳሽ ናቸው እንደ አማራ በጣም ኃይለኛ ናቸው። ምን እነዚህ ደግሞ ሊያሸንፉ እነዚህ ደግሞ እያሉ አሁን እኮ 45 ሚሊዮን የሆነ ኩርድ ሀገሩን ተነጥቆ ኩርዶችስ መሬታቸው ላይ ድንጋይ ተንተርሰው እንዲኖሩ ተፈቅዶላቸዋል። አማራ ግን በምንም ታምር ኢትዮጵያ ውስጥ ድንጋይ ተንተርሶ ቤተክርስቲያን እንኳ ተጸልየው እንዲለምን አይፈቀድለትም። ለምን? የማይረባ ህዝብ ስለሆነ መጥፋት ስላለበት ነው። እውነትም መጥፋት አለበት። አይጠቅምም። የሚጠቅም ህዝብ አይደለም። ዝም ብሎ ሲናገር በባህል በሃይማኖት ታስሮ በድንቁርና ውስጥ የሚጓዝ ህዝብ ነው። ስለዚህ መጥፋት ያለበት የነቃው አማራ ነው መቀጠል ያለበት። አሁን የነቃው ያልነቃው አማራ እንዳያስገድለን አብሮ ማጥፋት ነው። እሱ አሁን ብዙ አማራ ሲገደል ሰው ይደነግጣል። መገደል ስላለበት ነው። መገደል አይጠቅመንም፣ አይጠቅምም። ፖለቲከኛ ስቶ እንደዚህ ነው ማሰብ ያለበት። አሁን ብዙ ሚሊዮን አማራ ይገደላል። በጠቅላላ በጥይት ሲለበልበው ነው የአማራ ነኝ ያለ እንጂ ብትጠይቀው ሳይገደል ጠይቀው አይ እኔ ኢትዮጵያዊ ነኝ፣ ኩሩ ኢትዮጵያዊ ነው፣ ደረቴን ነፍቼ ይላል። ማን ዳር ድንበሯን ነክቷት ብሎ ይላል። አህያ ስለሆነ የኢትዮ ኤርትራ ጦርነት ጊዜ 120,000 አማራ የተገደለ ፈንጅ ነው ያበረዱበት። ትናንትና አሁን ህግ ለማስከበር ብሎ የትኛውን ህግ እንደሚያስከብር አናውቅም። ብአዴን ቀስቅሶ ሄዶ ትግሬ ተዋጋ። በሁለተኛው ጊዜ ስለተዋጉት ነው ትግሬ ተመልሶ ሲመጣ የህልውና ትግል ዘጥ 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 ፋሳ መጀመሪያ ማን ይላል? የሞተው መከላከያ ነው። አንተ ለ28 ዓመት ሙሉ የነበር አማራ ሆኖ እኮ ነው ሲያስገድል የነበር። ትግሬዎች ግን መጠጥ ቤት ሲጣሉ ሊገላግል ይሄዳል። አማራ ሲገደል ግን አልታዘዝኩም ብሎ ያስገድላል። ያ መከላከያ ያንተ ጠላት ከአንተም ቢወጣም ያንተ ጠላት ነበር እየተገደለ ትግሬዎች እየጨረሱ ያሉ ለምን አይጨፈጭፉትም? ለ28 ዓመት ሙሉ የህወሓትን የትግሬዎችን አንበጣ ሲያዋድም ሰብል ሲሸከም ብቅልና ምናምን ሲወቅጥ የነበር፣ ደረቁ ሲቆላ የነበር ደደብ መከላከያ፣ ከአማራ የወጣ መከላከያ ቢታረድ ምን አገባ ብያለሁ። ታዩታላችሁ። አማራ ጦርነት ይከፍታል፣ አያሸንፍም ብያችሁ ነበር። አሁን አማራ ለምንድን ነው የማያሸንፍ ይመስላችኋል? ለእውነት የሚታገል ከፋኖ ጀምሮ አንድ ሰው የለም። ውሸት ነው። በኢትዮጵያ ልብ ሁሉ ኢትዮጵያ ላይ ምን እንደሚያደርግለት ኢትዮጵያ። አሁን እኮ ኢትዮጵያ ተዋልተንላት፣ አያቶቻችን ሙተንላት፣ ውጡ ተባለ እኮ የሰራ ነው ከተማ አዲስ አበባ አትገባም ተባለ እኮ አማራ። አህያ ነህ እንዳንተ አይገባም። ለምን 36 ቀን ጾም ትጾማለህ? ለምን 40 ቀን ትጾማለህ? አማራ ምን ለውጥ አመጣ? እስኪ ንገረኛ። ኦርቶዶክስ ውስጥ ያለው አማራ ምን አባት ክማን አመጣ? ወርሃ ጾም ይላል፣ ፍልሰታ ይላል። ይሄ ደግሞ ንጉሶቹ ላይ ያመጧታለች ጽጌ ጾም። አንዱ ንጉስ ይመጣል፣ ጽጌ ጾም ጾምልኝ ይላል። ደደብ አህያ ስለሆንክ ነው እንጂ አሁን የነነዌ ጾም ጾም አማራ ምን አባት ካገባ? ለነገሩ አማራ ነኝ አትልም። ኢትዮጵያ ውስጥ የተደበቅ ውዳቂ ነህ። ይሄ ነው መጥፋት ያለበት። አብረን ተባብረን ከኦሮሞች ጋር ማጥፋት አለብን። ይሄ አይጠቅመንም። እንደ ሀገር ለመቆም፣ ሀገር ለመስራት፣ አሁን እዚህ ጋር ቤልጅየም ላይ ያለው ታምር ነው የምታየው። ትንሽ ሀገር ነች። አውሮፓ ብታየው በባቡር የአንድ ሰዓት የ2 ሰዓት መንገድ ነው። ፈረንሳይ ሄጃለሁ፣ እንግሊዝ ሄጃለሁ፣ ሌላ ቦታ ሄጃለሁ። ታምር ነው የምታዩት። ሰልጥነዋል። ግን ትንሽ ጎጃም ጎጃም ላይ ያክሉ ጎጃም በጣም ትልቅ ሀገር ነው። አማራ ግን ቂጡ ይንቀጠቀጣል። ሀገር ሰው ስትለው ቀጥቀጥቀጥ ኢትዮጵያዊ ላይ ምናምን ምን ሰራችን ኢትዮጵያ ስትለው ምንም። የሚበላት እኮ ኦሮሞ ነው፣ ትግሬ ነው፣ ደቡቦች ናቸው። እየለማ ያለው ወደ ደቡብ ወደ ኦሮሞ ነው። አማራ እየለማ እኮ ነው፣ እየወደመ ነው። በዚህ 3-4 ዓመት ጦርነት ውስጥ አማራን አውድመውታል። አሁንም ጦርነቱ ከክልሉ እንዳይወጣ ትግሬዎች ያግዛሉ። አውቀው ጥይት እየላኩ ጠመንጃ እየሰጡ ለምን አማራ እንዲያልቅላቸው በቁጥር ክልሉ እንዲወድም በደንብ አቅሙ እንዲያጥር ብልጽግና ደግሞ እንዲያስወግድላቸው ከዚያ ዘሎ ይገባሉ። አሁን ፋኖ ቢገባም እንኳ እዚህ አይገዛም። ጉራጌው እኛ እንደሚመስል አታያትም። አንድ ተሳዳቢ በአፏ የምትቀዝን አማራ ላይ ብላ ገብታ እኮ ተቀብሏታል። ጎንደር እኮ እንዲህ አይነት ብዙ ሰዎች አሉ። አማራ ላይ ብሎ የእኛን ቋንቋ የሚናገር ጉራጌ አለ፣ ደቡቦች አሉ። አሁን ፋኖ ቢመጣ አማራ ማሸነፍ አይችልም። አማራ ነን ብለው ነው የሚመጡ። እኛም አጣርተን ልምታቸው ብንል አትምቷቸው የሚል ህዝብ ነው። የማይረባ ህዝብ ነው። በሃይማኖት በባህል ታስሯል። ስለዚህ በኢትዮጵያዊነት የታሰረ ህዝብ ስለሆነ ሊያሸንፍ አይችልም መቼውንም። እኛ ግን አብይ አህመድ አሰራር በቅርብ ቀን እንለዋል። ለምን አስፈላጊ በመሆኑ ገበሬው እያለቀበት ስለሆነ መተን እናወርደዋለን። ጠቅላላ ብልጽግና እንለዋለን። በቅርብ ቀን ታያላችሁ። ግን እኛም ታያላችሁ። አሁን ይሄ ነው። ይሄ አሁን የምታዩት ደግሞ ዘሎ ይገባል። ዘሎ ገብቶ እኛ ነን ለውጡ ሐዋርያ ብሎ እንደነገዱ ይመጣል። እኛ ነን ግን የምናስወግደው የኦሮሞን መንግስት፣ የብልጽግና መንግስት እኛ ነን የምንጥለው። ታያላችሁ። በቅርብ ቀን እንጥለዋለን። ስለዚህ አማራ አማራ ነኝ እስካላለ ድረስ ሊድን አይችልም። እኔ አማራ ነኝ ያላለውን ስለምን ድረስ ሲገደል የምናለቅስለት ነው የኔ ጥያቄ። አማራ አይደለም፣ አማራ መሆን አይፈልግም። ኢትዮጵያ እኔ ነው የሚላ። በዚህ ምክንያት ሌሎች እያላገጡበት ነው። ሁልጊዜ እድሜ ዘመን ለ3000 ዓመት እኮ የታገለው አማራ አማራውን አንድ ዓመት ከሁለት ወር ለራሱ ከታገለ በ3000 ዓመት ታሪክ ውስጥ አማራ ለራሱ የተኮሰው በባለፈው ዓመትና አሁን በቃ በህወሓት ጦርነት ጊዜም በእነሱ አይደለም የተዋጋው፣ የኦሮሞን መንግስት ለማስቀጠል ይዋጋ የነበረው ደደብ ህዝብ ስለሆነ ነው። አህያ ህዝብ ስለሆነ ተዋግቶ የኦሮሞን መንግስት እኮ አስቀጥሎ ነው ወደ ቤት የገባ። አሁን ጠመንጃ አውርድ።